ሰላም የዩቲዩብ ተመልካቾቼ፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ መጥተናል። በዛሬው ቪዲዮአችን በስህተት የደለትናቸውን ፋይሎች ወይም ደግሞ አያስፈልግም ብለን የደለትናቸውን ፋይሎች ድንገት አስፈልጎን recover ማድረግ ከፈለግን recover የምናደርግበት ሶፍትዌር ነው ማስተዋወቃችሁ። Folder ኣችን ላይ እንመጣለን። ይህ እንግዲህ ልደልተው ያሰብኩት ቪዲዮ ነው። ከዛ ይህንን recover እናደርገዋለን። ይህንን ቪዲዮ ርዝማኔው 3 ደቂቃ ከ21 ነው እንደምናየው። ስለዚህ ይህንን ቪዲዮ እንደልተዋለን። ከዛ recover እናደርገዋለን። መጀመሪያ ይህንን select አደርግና shift delete አድርጌ እደልተዋለሁ ማለት ነው። ከዛ እዚህ ጋር መጥቼ Recuva የሚባል recover software ነው። ስለዚህ እሱን ከፍታለሁ። ከዛ next፣ እዚህ ጋር ምርጫዎች ይሰጠናል። ሁሉንም አይነት ፋይል ነው ወይ search እንዳደርግልህ የምትፈልገው? Picture ነው፣ music ነው፣ document ነው ወይስ ቪዲዮ ነው? ምርጫዎች ይሰጠናል። ስለዚህ እኛ አሁን ያጠፋነው ቪዲዮ ስለሆነ ቪዲዮ የሚለው ምርጫ እንመርጣለን። ከዛ next። ከዛ በኋላ ያስቀመጥንበትን ቦታ እናውቀውም የት እንደሆነ የተለያዩ አይነት ምርጫዎች ይሰጠናል። My document ላይ ነው ወይ recycle bin ውስጥ ነው ወይ ምናምን ብሎ እያንዳንዱን ምርጫዎች ይሰጠናል። ይሄ media card ላይ ነው ወይ memory card ኣችን ላይ ምናምን ነው ወይ የሚለውን ነገርም እዚህ ጋር ይሰጠናል። ስለዚህ እኛ ያደለትንበትን ቦታ ስለምናውቀው፣ specific በሆነ ቦታ location ኑን ስለምናውቀው እችን select እናደርግና browse ብለን ገብተን D ላይ ነው፣ ቪዲዮ የሚል folder ነው። ስለዚህ ቪዲዮ የሚል folder D ላይ እመርጣለሁ። ቅድም የደለትነው ፋይላችን ቪዲዮ የሚል folder ውስጥ ነው ያለው። ስለዚህ okay ልና next። ከዛ እንግዲህ እዚህ ጋር scan ለማድረግ መጥቶልኛል። ስለዚህ እችኛዋን enable deep scan የምትለዋን እችን tick እናደርግና start እንለዋለን። ከዛ ይሄንን ሞልቶ ሲጨርስ ፋይላችንን ያገኝልናል ማለት ነው። የደለትናትን ፋይል ያገኝልናል። የተለያዩ አይነት ፋይሎችን በስህተት ብንደልት በዚህ recover software ማግኘት እንችላለን ማለት ነው። ስለዚህ እስከሚጨርስ ድረስ እንጠብቀዋለን። ስለዚህ የጨረሰ ነው recover ኣችን። ስለዚህ እንደዚያን አሁን ከጨረሰ በኋላ እንግዲህ ቪዲዮአችንን ያው አግኝቶታል። እስከ ስሙ ድረስ አግኝቶልናል። ስለዚህ ይህንን select እናደርጋለን። ከዛ recover እንለዋለን። የምንፈልግበት folder ላይ እናስቀምጠዋለን። ያው desktop ላይ እንደምናየው እንግዲህ ፋይሉ የለም፣ ግን desktop ላይ አስቀምጠዋለሁ። Desktop ላይ okay እላለሁ። ከዛ ስንጨርስ ዘግተን ያው እንደምናየው እንግዲህ ፋይላችንን የደለትነው ፋይል እንደዚህ አድርጎ አግኝቶልናል። እዚህ ማንኛውንም አይነት ቪዲዮዎችን ፋይሎችን በስህተት ብንደልት ፋይላችንን ያገኝልናል ማለት ነው። Specific የሆነ ቦታዎችንን ካወቅነው ደግሞ የበለጠ ቀላል ያደርግለታል ለ recover ሶፍትዌሩ። እንደዚህ አድርገን ያጠፋነውን ፋይል recover ማድረግ እንችላለን። ለዛሬ የነበረን ቪዲዮ ይሄን ይመስላል። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ቶሎ ቶሎ ቪዲዮቻችን እንዲደርሳችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment፣ share በማድረግ ቤተሰብነታችሁን አጠናክሩ። እናመሰግናለን።